ልጅነት። ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይ ከመኩዬ ቀጫጫው ጋር ተጣልቶ በድብብቆሽም ቢሆን አልፎ ለስራ ሲወጣ በጥል ምክንያት ግን ጓደኝነታቸው በልጦ መታረቃቸውን አይተናል። ዛሬስ ምን ያሳየን ይሆን? ክፍል 25 አሁን ይቀርባል። ተከታተሉን። ልጅነት ክፍል 25፣ ካምቦሎጆ የማይገቡ ተመልካቾች። በቀዳማዊ ኃይለ ሥላሴ ስታዲየም የዓለም አቀፍም ሆነ የአገር ውስጥ ጨዋታዎች ሲካሄዱ የሰፈራችን ልጆች ከዚህ አካባቢ አንጠፋም። ብዙዎቻችን ሞልቶልን 1 ብር ከፍለን መግባት ባንችልም ካምቦሎጆ አካባቢ እየተዘዋወርን ጨዋታውን እንከታተላለን። ብዙ ጊዜ ሬዲዮ ያላቸው ሰዎች ወደ ካምቦሎጆ ይመጣሉ። መስኩ ላይ ተቀምጠው ሲያዳምጡ እኛ ዙሪያቸውን ከበን እንሰማለን። ተመልካቾቻችን፣ ከዚህ ከቀዳማዊ ኃይለሥላሴ ስታዲየም ጊዜያዊ ስቱዲዮአችን ጨዋታውን ማስተላለፍ እንጀምራለን። የኢትዮጵያ ቡድን አሰላለፍ 1 ጌታቸው ዱላ እያለ ጋዜጠኛው ሰለሞን ተሰማ ተጫዋቾችን ማስተዋወቅ ይጀምራል። በደስታ ፍንድቅ እያልን እናዳምጣለን። የጣሊያ ቡድን አሰላለፍ ብሎ ተጫዋቾቹን አስተዋውቆ ከጨረሰ በኋላ ሁላችንም ቀስፎ የሚይዝ ዜና በተለይ ለልጆቹ አበሰረን። እንደምታውቁት በቅርቡ ፔሌ የሚጫወትበት የሳንቶስ ቡድን ወደ ሀገራችን እንዲመጣ ጥረቱ ተጀምሮ ለተጫዋቾቹ ማስተናገጃ 70,000 ብር ተጠይቀናል። በዚህ ጉዳይ በጋዜጣና በሬዲዮ ስፖርቱን በማይደግፉና የስፖርቱ አፍቃሪ ሕዝብ ከፍተኛ ሙግት ውስጥ ገብተናል። የሳንቶስ ቡድን ቢመጣና ከሀገራችን ተጫዋቾች ጋር ቢጋጠም ጠቀሜታው ጉልህ እንደሆነ የሚሟግቱ ወገኖችም አሉ። ይህንኑ ጉዳይ አስመልክተው አቶ ይድነቃቸው ተሰማ የሚሰጡትን መግለጫ ምሽት ላይ እናስተላልፋለን። የእናንተን ስሜት ለማርካት የእግር ኳስ እድገት ወሳኝ ነውና ድጋፋቸው አይለየን። ህዝቡ በታላቅ ደስታና በጭብጨባ በፉጨትና በመጮህ ድጋፉን ገለጸ። እኛም በደስታ ሳሩ ላይ ተንከባለልን። ትንሽ ቆይቶ ግን ሀሳብ ገባን። የመግቢያ ዋጋው የዚያን ዕለት አነስተኛው 5 ብር ይሆን ይሆናል። ይህን ያህል ገንዘብ አይደለም በውን በህልማችንም አይመጣም። ተረፈ ገልጆ ጠቀሰኝ። ተጠጋሁት። ፉንጋ ይዞ እኔ ካምቦሎጆ ውስጥ የምገባበት አንድ መንገድ አለኝ። ለማንም እንዳትናገር፣ ቀኑ ሲደርስ አሳያለሁ። አብረንም እንገባለን። በእናትህ ለማንም አልናገርም። ለምን አሁን አታሳየኝም? አሁንም አልነግርህም፣ ግን እመነኝ እንገባለን። እኔ በማስበው መንገድ ከገባን ፔሌ የለጋትን ኳስ እየቀለብን መልሰን የምናቀብለው እኛ እንሆናለን። ገልጆ በጣም ብልጥ ልጅ ስለሆነ አመንኩት። ከሽምብራዬም አካፈልኩት። አብዛኛውን ጊዜ ሸንኮራ ነጋዴ ወይም ሽምብር በጨው ሻጭ አካባቢ እንገኛለን። የሸንኮራ ነጋዴው ጫፉን ቆርጦ ራቅ አድርጎ ሲወረውር ለመቅለብ እንሻማለን። ከሽምብራ ነጋዴው እጅ አንዲት ፍሬ ጠብ ብትልም ሽሚያው ያው ነው። ካምቦሎጆ ውስጥ የሚሰሙ ጩኸቶች የድል፣ የቁጭት፣ የአድናቆት መሆናቸውን ውጭ ሆነን እናውቃለን። ያልተለመደ አይነት ድምፅ ሲሆንብን ምንድን ነው ብለን ካምቦሎጆ ውስጥ የመግባት እድል የገጠማቸውን ልጆች አንጋጠን እያየን እንጠይቃለን።
ዋ አዋድ መሐመድ ለመንጌ ለጋትን መንጌ አክሮ መቷት የጣሊያን 5 ቁጥር ተደርቦ መልሶ በእርግጫ መንጌ ሊመታው ነበር
ሲለን ወይኔ መንጌ ብለን ሳሩ ላይ እንንከባለላለን። በአንድ ወቅት የጋና ቡድን ወደ አገራችን መጥቶ እንደ ነገ ለመጫወት ዛሬ ሲለማመዱ የካምቦሎጆ በር ክፍት ስለነበር ገብተን አየናቸው። እያንዳንዳቸው አንዳንድ ኳስ ይዘው ነው የሚለማመዱት። ይህ ትርኢት ማርኮን በሚቀጥለው ቀን ከአባቶቻችን አንዳንድ እግር ካልሲ ሰርቀን የራሳችንን የጨርቅ ኳስ ሰፋን። የአንዳንዶቻችን አባቶች ከዚያች ሌላ ካልሲ ስለሌላቸው አልጋ ላይ ሊውሉ ሆነ። በአባቶቻችን ካልሲ ኳስ የሰራነው ልጆች ተሰብስበን ተገረፍንና ኳሶቻችንን አስቀድደውን ካልሲዎቻችንን መለስን። ጨዋታው ሊጠናቀቅ 15 ደቂቃ ሲቀረው የካምቦሎጆ በሮች በሙሉ ይከፈታሉ። መግቢያ በር ላይ ከፍተኛ ግፊያ ይፈጠራል። የተናደደውና የተደሰተው ተመልካች ለመውጣት ተጣድፈዋል።
ውጪ ሰዓቱ ደርሶ በር ሲከፈት ያችን የቀረችውን የሩብ ሰዓት ጨዋታ ገብቶ ለማየት የሚጠብቀው ቺስታ ተመልካች ግፊያውን አጨናንቆት ፖሊስ በቆመጥ እየቃኘ በሩን ለማስከፈት ይሞክራል። አንዱ ሕፃን ተረግጦ ሲያለቅስ ይሰማል። በብዙ መከራና ስቃይ ወደ ውስጥ እንገባለን። ከጀርባችን በጣም ስለምንገፋ ከፊታችን ያለውን ወንፊት የሽቦ አጥር አጣብቆን ጭንቁንም ግፊያውንም ረስተን ተጫዋቾቹን እያስተዋልን ማንነታቸውን እናጣራለን። ኳሷ ገና አልተለጋችም።
ያ ማን ነው? አዋድ መሐመድ። አምስቱ? አዎን። ስምንቱ መንግስቱ ወርቁ ነው። አውቀዋል። አለማየሁ ፊኛ የት አለ? ቆይ አሳያለሁ። 11ዱ የኢምባይሶራው የማንን አይደለ? አዎ። ባጄ የታል? ያውልህ 9 ቁጥሩ። ስድስቱ ማን ነው? ተስፋዬ ወዲ ቀጭኔ። ሰባቱስ? መሐመድ አብደላ።
ተጫዋቾቹን አይተን ሳንጠግባቸው ጌታቸው ዱላ ለጋ። እሱ የለጋትን መንግስቱ ወርቁ በደረቱ ተቀብሎ ለጀሚል ሰጠው። 10 ቁጥሩ ጀሚል አክሮ መታ። የጣሊያኑ በረኛ ጎረሳት። ጨዋታው ለጥቂት ደቂቃ ተካሄደ። የመሃል ዳኛው ፊሽካ ሲነፋ ጨዋታው 2-2 ተፈጸመ። ደሞ ሌላ ቀን በሌላ ጨዋታ እነዚያው ቡድኖች ወይም ሌሎች ይገናኛሉ። እኛም በዚያን ዕለት እዚያው ካምቦሎጆ እንገኛለን። እኔ፣ ዶሮ፣ መኩዬ ቀጫጫው ሲኒማ መግቢያ ገንዘብ ለማግኘት አዲስ ስራ ፈጥረናል። በዚህ ጊዜ በጥድፊያ የምንዋከብበት ሰዓት ነው። ጨዋታው እየተጠናቀቀ ሲመጣ ህዝቡ ቆሞ የማየት ልምድ አለው። ተቀምጠውበት የነበረውን ጋዜጣ በፍጥነት ከአንድ ጥግ ወደ ሌላው እያለፍን እንሰበስባለን። በዚያ መካከል የለስላሳ ጠርሙስ ካገኘን አንምረውም። በጥድፊያ ወቅት ከተመልካች ጋር መጋጨት ይኖራል። ተመልካቾች ሙሉ በሙሉ ትኩረታቸው ጨዋታው ላይ ስለሚሆን ሲጎሸሙ ዞር ብለው በኩርኩም ለኮፍ ያደርጉናል። አንዳንዴም ይይዙንና
ምንድነው ያረከስከው
ይላል በጋዜጣ የታጨቀ ሹራባችንን እያየ። እኛ ከመመለሳችን በፊት አንደኛው
ተዋቸው፣ የፓስቴ መብያቸውን እየሸቃቀሉ ነው
ይለዋል። አንዳንዴ ከጓደኞቼ ጋር ውጥረት የበዛበት ጨዋታ ሲካሄድ እንጠፋፋለን። ትዝ እንደሚለኝ የለገሃር ልጆች በዚህ አዲስ ስራችን ላይ ብዙውን ጊዜ ትልቅ ባላንጣዎቻችን ነበሩ። አንድ ቀን ብቻዬን ሹራቤ በጋዜጣ ተወጥሮ ወደ ሰፈር የምመለስበት ሁኔታ ተፈጠረ። ዝናብ መጥቷል። የግድ ጋዜጣዬ እንዳይበሰብስ በጊዜ ጉዞ ጀመርኩኝ። የለገሃርን ድልድይ ተሻገርኩ። ሜዳውን ማቋረጥ ስጀምር ሶስት የማውቃቸው የለገሃር ልጆች ጨዋታቸውን ትተው ተለያዩ። መሃላቸው አስገቡኝ። ሊያንቁኝ ቀኝ ኋላ ዞረው ወደ እኔ በፍጥነት ተወረወሩ። ው ብዬ እየጮኩ ከፊቴ የመጣውን ኃይሉ ቁሬን በጥፊ በጭ አደረግኩት። በርግጎ ዞር አለ። ከኋላ በኃይል እያሳደዱኝ ሮጬ በደዊ ሻይ ቤት ዘው አልኩኝ። ያባርሩኝ የነበሩት ታርዬ፣ ኃይሉ ቁሬና ስዩሜ ተከትለውኝ ሻይ ቤት ገቡ። በደዊ ሲል ጮኸባቸው።
ምንድን ነው
ጫቱን በጉንጩ ወጥሯል።
ሊነጥቁኝ ነው
አልኩኝ ጋዜጦቹን ከሆዴ ጋር ጥብቅ አድርጌ ይዤ።
ውጡ ከዚህ
በደዊ አላቸው። ምንጊዜም የሚያግዘው ለደንበኛው ነው። ቆይ እናገኛለን እያሉ ወጡ። እኔ በፍጥነት ጋዜጣዎቹን የተቀዳደደውና ያልተቀዳደደውን ለብቻ ለብቻ ባንኮኒው ላይ ደረደርኩለት። ሁለት የለስላሳ መጠጥ ጠርሙስ ጨመርኩ።
አሃ ዛሬ ብዙ ሸቅልሃል፣ ሻይ ዘዝ
አለኝ በደዊ። አራት ፓስቴ ከሻይ ጋር ቀረበልኝ። ጋዜጣው ሽልንግ፣ ጠርሙሶቹ ሽልንግ፣ በጠቅላላው 1 ብር ሸቀልኩ። ስሙኒ የተመገብኩበት ሲቆረጥ 3 ስሙኒ ደረሰብኝ። በቀበቶዬ መታጠቂያ ላይ ሰንጥቄ ባዘጋጀሁት ሚስጥር ኪሴ ውስጥ ደበቅኩና ታጠቅኩ። እንዴት እንደምወጣና የለገሃር ልጆች እንዴት እንደምሸውዳቸው ፓስቲዎቼን ከሻይ ጋር እያጣጣምኩ ማሰብ ጀመርኩ። ቁጭ ብዬ ስቆዝብ ዝናብ መዝነብ ጀመረ። በጣም ደስ አለኝ። እየባሰ ሲሄድ በዶፉ ስለማምለጥ እንደሚመቸኝ እርግጠኛ ነኝ። ወዲያው በሩ አካባቢ ኃይለኛ የጓጓታ ድምፅ ተሰማ። ቀና ስል መኩዬ ቀጫጫው ወሯ የገባ እርጉዝ መስላ ከተፍ አለች። ኃይሉ ዶሮ ከኋላዋ ሲገባ በዝናብ የራሰው ሉጫ ፀጉሩ አናቱ ላይ ተለጥፎ ዘርዛራ ጥርሱን ብልጭ አደረገ ገባ።
ደስ አለኝ። ባንኮኒው ላይ ጋዜጣውን ማደራጀት ጀመርኩ። ዘና አልኩና ድጋሚ አንድ ሻይ አዘዝኩ። ዝናብ መውረድ ጀምሯል። አንገቴን መዘዝ አድርጌ በበሩ ስመለከት ኃይሉ ቆሬ ታዛው ስር ተጠልሎ አየኝና በዛቻ ጣቱን ወዘወዘብኝ። ሶስት ጣቴን ሽቅብ ቀስሬ አሳየሁት። እነ ዶሮ ተገበያይተው እንደጨረሱ ውጪ መከበባችን ነገርኳቸው።
አረ እናታቸውን ለነጋ ልጅ ደግሞ የቂርቆስን ልጅ ይደፍራል
አለች መኩዬ ቀጫጫው ፓስቴዋን እየነጨች። ዶሮም
አይናቸውን ነው የምናጠፋው፣ ቢፈልጉ አንድ በአንድ አለበዚያም አንድ ላይ ይምጡ እናፋጠቻለን
አለና ጮርናቄውን ነጨ። እኔም ከአንድ ብርቱ ሁለት መድኃኒቱ እንዲሉት ከአንዱ ጋር ብተናነቅ እንደማሸንፍ እርግጠኛ ሆንኩኝ። ዝናቡ እየባሰ ሄደ። ሰማዩ በመብረቅ እየታረሰ ነው። በጸጥታ ነገ የምናየውን ፊልም እያብሰለሰልን ከራሳችን ጋር ስናወራ፣ ከምንወዳቸው አክተሮች ጋር በሀሳብ ስናወጋ ለረጅም ጊዜ ዘንቦ አባራ። ከሻይ ቤቱ ስንወጣ ጨልሟል። አድብተን ስናስተውል ማንም የለም። የለገሃርና የቂርቆስ መለያ መንደር የሆነውን ዲተል በር በደፈጣ አቋርጠን ሰፈራችን በሰላም ደረስን። በሕይወት ውስጥ ከቻልን መሮጥ፣ ካልሆነ መራመድ፣ ከመረረም መዳህን የተማርነው እንዲህ ነበር። ውድ የመጽሐፍን በዜማ ቤተሰቦች ልጅነት ክፍል 25ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ comment አሳውቁን፣ ሀሳብ አስተያየታችሁን like፣ share፣ subscribe በማድረግ ደግሞ ቤተሰብ ሁኑ።